بسم الله، الحمد لله رب العالمين، ثم الصلاة والسلام على أشرف الأنبياء والمرسلين نبينا محمد عليه أفضل الصلاة وأتم التسليم، وبعد، فسلام الله عليكم ورحمته وبركاته. إن شاء الله የአላሁ ስብሓነሁ ወተዓላ ፍቃድ ሆኖ በባለፈው ክፍላችን እንግዲህ መሰረታዊ የሆኑ ማወቅ ያለብን ግዴታ የሆነውን ጭምር ማለት ነው ተማምራን ነበር ያቆምነው። እንዲሁም ከመናገርና ከመስራትም ቀድሞ እውቀት መቀደም እንዳለበት የአላህን ስብሓነሁ ወተዓላ ቃል የሆነውን ቁርአንም ጠቅሰን ተመልክተናል። ዛሬ ላይ ደግሞ ሌላ ግዴታ የሚሆኑብንን ነገራቶች እናውቃለን። ግዴታችንን ካወቅናቸው በጣም ቀላል ነው፣ ለመስራትም አንቸገርም። ቀላል ነው። በሐያታችን እንዲመጡ መታገል ነው ማለት መታገል፣ ትግል ማድረግ፣ ኢጅቲሃድ ማድረግ ማለት ነው። ኢዘን ወደ ሌላ ግዴታው ከመግባታችን በፊት አሁንም ቀድሞ የነበሩትን ግዴታዎች ነካ ብቻ ነው የማደርጋቸው በጥቂቱ። የመጀመሪያው ግዴታችን የሆነው ስለ አላህ ማወቅ ይኖርብናል። ስለ ነቢያችን ሰለላሁ ዐለይሂ ወሰለም ማወቅ ይኖርብናል። ዲናችንን በመረጃ ማወቅ ይኖርብናል፣ ሁሉንም ማለት ነው። ስለ አላህ ማንነት የሚባሉ ውሸቶች አሉ። ስለ ነቢና ዐለይሂ ሰላቱ ወሰላም የሚባሉ ውሸቶች አሉ። ስለ ዲነል ኢስላም የሚወሩ ብዙ ውሸቶች አሉ። በመረጃ ግን እኛ ማወቅ አለብን። ሁለተኛ ባወቅነው መስራት። ሶስተኛ ባወቅናቸውና በሰራናቸው ድርጊቶች ላይ ደግሞ እነዛን ያኒ ከሰራነው በኋላ ሰዎችን መጣራት። አራተኛ በእነዚህ ጉዳዮች ላይ በምንሰራበት ድርጊት የሚሆን በምናውቅበት ጊዜ አዛዎች ይመጣሉ፣ ፈተናዎች ይመጣሉ፣ መታገስ ይኖሩብናል ነው። ወደ ዛሬው ግዴታ ኢንሻአላህ እሄዳለሁ። ኢዕላም ዛሬም ይኸው እንግዲህ በባለፈው ላይ ለምን ኢዕላም እንደተባለ ተነጋግረናል። ኢዕላም እወቅ፣ ረሒመከላህ አላህ ይዘንልህና እወቅ፣ አነሁ ነገሩ እንዲህ ነው ላጫውታችሁ እያሉ ነው ሼኹና። እስኪ ኢንሻአላህ ሁላችንም በጥሞና እንከታተለው። አነሁ ነገሩ ይህ ነው፣ የጂቡ ዐላ ኩሊ ሙስሊምን ወሙስሊመቲን በማንኛውም ወንድ ሙስሊም እና በሴት ሙስሊሞች ግዴታ የሚሆን ነገር ነው። ግልጽ ነው። አነሁ የጂቡ ዐላ ኩሊ ሙስሊምን ወሙስሊመቲን በማንኛውም ሙስሊም ወንድና ሴት ላይ ግዴታ የሆነ ነው። ተዓሉሙ ሰላሲ ሃዚህ መሳኢል እነዚህን ሶስት ነገራቶች ማወቁ መማሩ ግዴታ ይሆናል። ወለዓመሉ ቢሂነ በእነሱም ላይ ደግሞ ድርጊትን መተግበር ግዴታ ይሆናል እያሉ ነው። ኸይር ማወቅ ያለብንና መስራት ያለብን ግዴታዎች ምንድን ናቸው? ከላይ በርዕሱ እንደጠቀስኳቸው ያኒ በባለፈውም እንደተነጋገርነው የኡሱሉ ሰላሳን ክፍሎች በዋናነት ያጠነጠነ ጉዳይ ነው። በጣም ተካብደን ራሳችንን ግዴታ ስንል በቃ መሄጃ እንትን የምናጣበት ነገር አይደለም። ነገር ግን ህይወታችንን የሚያበላሽ ጉዳይ ስለሆነ ጠንቀቅ ብለን ልንማረው የሚገባና በተግባርም ልናውለው የሚገባ ስለሆነ free ሊሆነን በቃ በጣም ችግር ያለ ነገር መስሎን እንዳናየው። يقول ነቢና عليه الصلاة والسلام يسر ولا تعسر بشر ولا تنفر። يعني ግልጽ ነው። أو كما قال ነቢና عليه الصلاة والسلام يسروا ولا تعسروا بشروا ولا تنفروا ይላሉ ነቢና عليه الصلاة والسلام። إذن ለሰዎች አንድን ነገር በጣም እያጠናን መሆን አይደለም የምናስተምረው፣ ገር እንደሆነ ነው የምናስተምረው። ዲን ኢስላም ገር የሆነ ሃይማኖት ነው። ግዴታ ግዴታ ሲባል የሆነ አእምሯችን ሌላ ነገር ውስጥ እንዳይስለው ስለፈለግኩ ነው። በጣም ቀላል የሆነ ነገር ነው። ኢዘን የመጀመሪያው ግዴታ የሆነው ልናውቀው የሚገባ ነገር ምንድን ነው? አልኡላ የመጀመሪያው ልናውቀው የሚገባው አነላህ ኸለቀና አላሁ ስብሓነሁ ወተዓላ እኮ እኛን ፈጥሮናል። እናውቃለን አይደል? መቼም ራሴን ፈጥሬዋለሁ ወይ እናቴ ናት የፈጠረችኝ የሚል የለም። ልክ እንደ ነቢዩላህ ኢብራሂም ዓለይሂ ሰላም ዘመን እንደነበሩት ማህበረሰቦች በዛን ዘመን የሚገርማችሁ ነገር የሴት ልጅ አምላኳ ወይንም ፈጣሪዋ ባሏ ነው። ተመልከቱት እንግዲህ የባልየው ፈጣሪ ደግሞ ንጉሱ ነው፣ ሀገሩን የሚያስተዳድረው። እንዲህ አይነት ማህበረሰብ የጅል ጅል የተጀላጀለ ማህበረሰብ ማለት እንዲህ አይነት ያለበት ማህበረሰብ ነው። እንዲህ ብሎ የሚያምን መቼም የለም። አላሁ ስብሐነሁ ወተዓላ ሁሉም ማህበረሰብ አሁን ላይ በመካ ሙሽሪኮች እንኳን የነበሩት አላሁ ስብሐነሁ ወተዓላ እንደፈጠራቸው ያውቃሉ። እነላህ ሁወል ኻሊቅ፣ እሱ ፈጣሪ እንደሆነ ያውቃሉ። ኢዘን አነላህ ኸለቀና፣ ጥሞና እዚህ ጋር በደንብ እንከታተል። አላህ ፈጥሮናል፣ ወረዘቀና ሲሳይንም ለግሶናል። የምንመለከተውን ፍሬ መሬት ውስጥ ዱላን ማብቀል እንችላለን? እንደኛ ውሃ ስላጠጣን ይበቅላል? ምን ማድረግ እንችላለን? እኛ ምን ማድረግ እንኳን አንችልም። አላሁ ስብሐነሁ ወተዓላ እኛ ሰበብ እንድናደርስ ፈልጎ እንጂ ሁሉን ነገር ሲሳይ እኮ በምድር ላይ ይዘረጋል በሙሉ እሱ ነው፣ አላሁ ስብሐነሁ ወተዓላ ነው። አንዲት አዝርኢት መሬት ውስጥ ስለከተትናት የምትበቅል ነገር አይደለችም። ግልጽ ነው። አላሁ ስብሐነሁ ወተዓላ ግን በችሎታው በራሕመቱ ለኛ መገቢያ ይሆን ዝንዳ ምድርን ያኒ የአፍሪ ከገባ በኋላ ዝናብ እንዲወርድ ያደርጋል። Or በእኛ ኃይል አላሁ ስብሐነሁ ወተዓላ ውሃ እንዲጠጣ ያደርጋል። ከዛ በኋላም ያቺ የተከልናት ፍሬ ዛፉን ወጥታ እኛ እንድንመገብ አላህ ስብሐነሁ ወተዓላ ያደርጋል። ይህ የአላህ ስብሐነሁ ወተዓላ ችሎታ ነው። እኛ በጉልበታችን የምናመጣው ነገር አይደለም። ኢዘን ወረዘቀና አላሁ ስብሐነሁ ወተዓላ በሲሳዩ አጣቅሞናል። ወለም የትሩክና ሀመለን አላሁ ስብሐነሁ ወተዓላ እንዲሁ በሲዳይ አልተወንም። እስኪ በሲዳይ የተወዋለ አላሁ ስብሐነሁ ወተዓላ እንዲሁ ሰውየውን ቢተወው እኮ የሚገርማችሁ ነገር በዚህ በዱንያ ላይ ወለው ደቂቃ ወለው ለሕዛ እንኳን መኖር አይችልም። ግልጽ ነው። በአላሁ ስብሐነሁ ወተዓላ እዝነትና ራሕመት ቢሆን እንጂ ያለ ነው ማለት ነው። በል አረ ይህንንም ከማድረግም ጋር ብዙ ነገር ውሎልናል አላሁ ስብሐነሁ ወተዓላ። በል እንዳውም አለ አርሰለ ኢለይና ረሱለን መልእክተኛ ወደኛ ልኮልናል። አዎ መልእክተኛን ወደኛ ልኮልናል። ምንድንሆን? ፈመን አጣዐሁ ደኸለ ልጀና መልእክተኛውን እሺ መርሃባ ብሎ የተቀበለ ደኸለ ልጀና ጀነት ይገባል። ወመን ዓሷሁ ደኸለ ናር መልእክተኛው ይዞት የመጣውን መልእክት ደግሞ አሻፈረኝ እምቢ ያለ ደግሞ አልቀበልም ብሎ ያስተባበለ ደኸለ ናር እሳት ገባ። ይኸው ሁለት ምርጫዎች ብቻ ናቸው ያሉት። መልእክተኞች ወደኛ ሲመጡ እነሱም እኮ ፍጡሮች ናቸው፣ ሰዎች ናቸው። ነገር ግን አላሁ ስብሐነሁ ወተዓላ በእነሱ ላይ ወሕይ በማውረድ መልእክቱን በማስተላለፍ የበለጠ ሰዎች አደረጋቸው፣ መረጣቸው። ይህንን መልእክት ይዘውም የመጡት ለኛ ነው፣ ለኛ እንድንድን ነው። ይህንን መልእክት በመቀበል ነው እነሱ ያስተማሩንን ስለ ተውሂድ ማንነት ተገንዝበን ስለ ሽርክ ያኒ የሚያስጠላውን ድርጊት ወይም ደግሞ አልባሌ የሆነ ድርጊትና እኛን አኼራ ላይ ክስረት ውስጥ የሚጨምረን አስተሳሰብ መሆኑን ተገንዝበን እንድንሄድ ነው። ዋናው ዓላማቸው ይህ ነው። ይህንን አውቀን አኼራ ላይ ድሎት እንዲገጥመን ነው ዋናው ዓላማቸው። ስለዚህ መልእክተኛው ይዞት የመጣውን መልእክት የተቀበለ በእርግጥም ጀነት ይገባል። እሱን ደግሞ የተቃወመ በእርግጥም እሳት ይገባል። ምንም ጥርጥር የለውም። ሁለቶቹን ፎርሙላዎች ብቻ መሸምደድ ነው። መልእክተኛውን የካደ እሳት ይገባል፣ የተቀበለ ጀነት ይገባል። የተቀበለ ማለት አእምሯዊ የሆነ መቀበል ብቻ አይደለም፣ አቅሙ በፈቀደው መልኩ ደግሞ ተግባርም ላይ ሲያውለው ነው ማለት ነው። ይህ ሲባል ግን ከመረጃ ውጭ ተሆኖ አይደለም። ግልጽ ነው። ከመረጃ ውጭ ተሆኖ አይደለም። እንደነገርኳቸው እያንዳንዱ ንግግር በዚህ ኪታብ ደሊል እየተሰጠው ነው የሚካሄደው። ወደሊሉ ቀውሉሁ ተዓላ የአላሁ ስብሓነሁ ወተዓላ መረጃ ቃል ይሆናል። እዚህ ቦታ ላይ መረጃው ይህ ነው። ከአላሁ ስብሓነሁ ወተዓላ ቃል ከሆነ ቁርአን ስናወጣ ማለት ነው። ኢና አርሰልና ኢለይኩም እኛ ወደ እናንተ መልእክተኞችን ልከናል ይላል አላሁ ስብሓነሁ ወተዓላ። ኢለይኩም ረሱለን መልእክተኛን ወደ እናንተ ልከናል። ልከናል ሲባል ከፕላኔት የወረደ እንዳይመስለን፣ ወሕይ በመውረድ በሱ ትምህርቶች ስለሚገኙ ነው። መልእክተኛን ልከንላችኋል። ሻሂደን ዓለይኩም በእናንተ ላይ መስካሪ የሆነ ሲሆን፣ መስካሪ ማለት ምን ማለት ነው? መልእክተኞች እንደሚታወቀው ወደ ማህበረሰቦች ይመጣሉ።
ያስተምራሉ። የተቀበላቸውን አኼራ ላይ ምስክር ይሆናሉ። ለሱ ይመሰክሩለታል። አኼራም ላይ ድሎትን ከሚያገኙ ሰዎች አላሁ ስብሐነሁ ወተዓላ ያደርገው ዘንዳ በአላህ ፍቃድ ማለት ነው። የተቃወማቸውን ደግሞ ነገ አኼራ ላይ ይመሰክሩበታል። ኢዘን መልእክተኞች መስካሪዎች የሆኑ ዘንዳ ወደ እናንተ ልከናቸዋል አለ አላህ ስብሐነሁ ወተዓላ። ከማ አርሰልና ኢላ ፊርዓውነ ረሱላ፣ ልክ ወደ ፊርዓውን መልእክተኛን እንደላክ ነው። ፊርዓውንን የሱ ታሪክ የሚሰወር አይደለም። አና ረቡኩም ልአዕላ፣ እኔ ታላቁ ጌታ ነኝ፣ ከኔ ውጭ ያለ አማልክት የማቅላችሁ ጉዳይ የለም፣ እኔ ነኝ እናንተ ፈጣሪ ብሎ የደመደመ ታላቅ የሆነ የተረገመ ሰው ነው። ለዓይነቱላሂ ዐለይህ፣ አላህ ከራሕመቱ ውጭ አድርገውና ማለት ነው። ኢዘን ወደ እሱ ልክ መልእክተኛን እንደላክ ነው፣ ሙሳን እንደላክ ነው። እንግዲህ ወደ እሱ የተላኩት ሙሳ ዓለይሂ ሰላም ናቸው። ለሱ መልእክተኛ እንደላክ ነው ሁሉ ወደ እናንተ መልእክተኞችን ልከናል። ፈዓሷ ፊርዓውኑ ረሱለ ፈአኸዝናሁ አኽዘን ወቢላ። ፊርዓውን በእርግጥም መልእክተኛውን አስተባበለ፣ አሻፈረኝ አለ፣ በራሱ ፍልስፍናና ideology ተመራ። ፈአኸዝናሁ አኽዘን ወቢላ፣ ብርቱም የሆነንም መያዝንም ያዝነው አለ አላሁ ስብሓነሁ ወተዓላ። የፊርዓውን ታሪክ ብትመለከቱት መጨረሻው የከፋ ነበር። ኢዘን አኼራም ላይ ደግሞ ቅጣቱም የበለጠ ነው። ይቀጥላል። አሁንም still now ቀብር ውስጥ እየተቀጣ ነው ያለው። እንግዲህ መልእክተኛን ያስተባበለ ነቢና ዓለይሂ ሰላቱ ወሰላም ይዘው የመጡትንም በእኛ ስንመለከተው ይዘው የመጡትን ሪሳላ አልቀበልም ማሻፈሬ ብለን የምንሄድ ከሆነ፣ ደሊል ሲመጣልን ላ ይሄ ከስሜቴ ጋር አይሄድም ብለን የምናማርጥ ከሆነ ያው የማንንም ቤት አላበላሸንም፣ ምንዳችንን እናገኛታለን። ከዚህ ሁላ ግን ለራሳችን የሚበጀውና የሚጠቅመውን ነገር አውቀን ጥንቃቄ አድርገን የመልእክተኛውን መልእክት ብንቀበል የተሻለ ነው። መቀበል እኮ ለእኛ ነው የሚጠቅመን፣ ማመፁ ለእኛ ትርጉም የለውም። በል እንደውም ቅጣቶችን ይዞልን ይመጣል ማለት ነው። ኢዘን የፊርዓውንን ታሪክ መመልከት ለእኛ ትልቅ የሆነ ትምህርት ነው። ታሪኮች በነገራችን ላይ ቁርአን ላይ የሚተረኩልን እኛ ከባለፉት ማህበረሰቦች፣ ህዝቦች ትምህርት እንድንወስድ ነው። ትምህርት መውሰድ ያልቻለ ይህ ትልቅ ችግር ያለበት ሰው ነው። ኢዘን የመጀመሪያው ግዴታ የሆነብን ጉዳይ ይህ ነው። መልእክተኛው ይዞት የመጣውን መልእክት መቀበል ነው። ማወቅ አለብን፣ መተግበርም አለብን። ይህ ግዴታችን ነው። ከዚህ ከወጣን ደግሞ ያው መልእክተኛውን አምፀናል፣ እንወቀው፣ አኼራ ላይ ትልቅ ጥፋት ነው ያለብን ማለት ነው። ትልቅ የሆነ ለአኼራችን ያበላሸነው፣ ያጎደልነው፣ ያከሰርነው ኪሳራ አለ። ያንን እንድናውቀው ነው ማለት ነው። ሼኹና ማወቁና መስራቱ ግዴታ ነው ብለው የመጀመሪያውን ያስቀመጡልን ማለት ነው። ኸይር፣ ወደ ቀጣዩ ሁለተኛው ግዴታ የሆነብን ማወቁና መስራቱን ወደሚለው እንመለከታለን። አታኒየቱ፣ ሁለተኛው ማወቁና መስራቱ ግዴታ የሆነብን ነገር አነላሃ፣ አላህ እኮ ላ የርዳ አይወድም አን ዩሽረከ መዐሁ አሐዱን ፊ ዒባደቲህ። አላሁ ስብሓነሁ ወተዓላ እኛ በዒባዳ እሱን በምናመልክበት በዒባዳው ላይ ማንም አካል እንዲሻረከው አይወድም። ግልጽ ነው። እኛ አላህን ስብሓነሁ ወተዓላ በብቸኝነት የምናመልክባት ዒባዳዎች አሉ። ተወኩልን ይመስል በዝርዝር ኢንሻአላህ ወደፊት ይጠቀሳል። ተወኩል፣ እስቲዓና፣ እስቲዓዛ ይመስል፣ ዘብሕ ሊሆን ይመስል ብዙዎች አሁን ተወሱል እነዚህ አሁን አገር ቤት የጠፉ የሆኑ የዒባዳ ድርጊቶች ናቸው እየተካሰሩ ያሉት። ህዝበ ሙስሊሙ ያኒ በገጠሩ ማህበረሰብ በተለይ እየጠፉ ያሉ አስተሳሰባችን ሁሉ ያልሆነ ዝንባሌ ውስጥ የገባባቸው የዒባዳ አይነቶች አሉ። እነዛ በሙሉ የአላሁ ስብሓነሁ ወተዓላ ብቻና ብቻ ነበሩ። እዛ ላይ የሚያጀጋራበትን አካል አላሁ ስብሓነሁ ወተዓላ አይወድም። አተጀጋሪም አይፈልግም አላሁ ስብሓነሁ ወተዓላ። ላ መለኩን ሙቀረብ፣ አንድ እንኳን መላኢካ ቅርብ የሆነ ለአላሁ ስብሓነሁ ወተዓላ ቢሆን እንኳን፣ ለምሳሌ ሰይዱል መላኢካ በመባል የሚታወቅ አለ።
ያኒ ጅብሪል ማለት ነው። ግን ይህ መላኢካ ከፍጡርነት የተወገደ አይደለም። ግልጽ ነው። ስለዚህ ከአላሁ ስብሓነሁ ወተዓላ ጋር እኩል አድርገን የምናመልክበት ነገር የለም። Okay፣ ይህ ሲባል እኛ እኮ እኩል አድርገን አይደለም የተገዛ ነው፣ ግን መላኢኮች ከኛ የተሻሉ ናቸውና እነሱ የአላህን ረሕመት ቢጠይቁልን ብለን ነው። ላ፣ ማን ነው አላሁ ስብሓነሁ ወተዓላ? አላሁ ስብሓነሁ ወተዓላ በእርግጥ በእነሱ ለምኑኝ፣ እናንተ ቀጥታ ብትለምኑኝ አልቀበላችሁም ብሏል እንዴ? ላ፣ ዒባዳዎች በሙሉ ወደ አላሁ ስብሓነሁ ወተዓላ ነው የሚሆኑት። መላኢካን በማምለክ እንዲያቃርቡ ነው ማለት አይቻልም። ግልጽ ይመስለኛል እዚህ ጋር ብዙዎች እንዲያውቁት ስለፈለግኩ ነው ማለት ነው። አንድ መላኢካ ወደ አላሁ ስብሓነሁ ወተዓላ ቅርብ እንኳን ቢሆን፣ ቅርብ የቅርብ ቅርብ እንኳን ቢሆን መላኢካው አላሁ ስብሓነሁ ወተዓላ ጋር ጭራሽ ሊስተካከል እንኳን አይችልም በምንም አይነት መልኩ ማለት ነው። ወላ ነቢዩ ሙርሰሉ፣ ነቢይ ሆኖ የተላከ መልእክተኛ ቢሆን፣ ነቢይም ይሁን መልእክተኛ ወደ አላሁ ስብሓነሁ ወተዓላ የተቃረበ ነቢና ዓለይሂ ሰላቱ ወሰላም ሊሆኑ ይችላሉ፣ እነ ኢብራሂም፣ እነ ሙሳ፣ ዒሳ መሰል ሌሎችም ነቢያቶች ሩሱሎች ያኒ ከአላሁ ስብሓነሁ ወተዓላ ጋር ሸሪክ አድርገናቸው ልናመልካቸው የማይገቡ የማይቻልም ነው ማለት ነው። ለዚህም አስመልክቶ አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ወደሊሉ ቀውሉሁ ተዓላ ወአነ አልመሳጅደ ሊላሂ ፈላ ተድዑ መዐ ላሂ አሐዳ። ወአነ አልመሳጅደ ሊላህ፣ መስጂዶች አይል አርድ ማለት ነው፣ ምድሮች በሙሉ ሊላህ የአላሁ ስብሓነሁ ወተዓላዎች ናቸው። ምድር የአላሁ ስብሓነሁ ወተዓላ ነው። የትኛውን ፕላኔት የትኛውን ምድር ቢሆን መስጂድም ቢሆን የአላሁ ስብሓነሁ ወተዓላ ነው። ፈላ ተድዑ አትጣሩ፣ አትለምኑ፣ አትገዙ መዐ ላሂ አሐዳ አንድንም አካል ቢሆን፣ ተመልከቱ፣ አንዲትንም አካል ቢሆን እንኳን ያኒ ከአላሁ ስብሓነሁ ወተዓላ ጋር አስተካክለን ልናመልክ የተገባን አይደለም ማለት ነው። ኢዘን ቀብር፣ ቆሌ፣ ጅኒ እያልን የምንለምነው፣ መደዴ መደዴ ያንቱ ድረስልኝ ያንቱ ያላህ መልእክተኛ እያልን የምንጮኸው፣ የተለያዩ አማልክቶችን የምንጣራው ከየት ያገኘነው መረጃ ሲሆን ነው? ሐቂቃ በጣም ያሳፍራል። ሰው ነንና ማሰብ እንችላለን። በደንብ ተፈኩር ማድረግ ይኖርብናል፣ ማስተንተን ይኖርብናል። ለዚህ ካልጠቀመን አእምሯችን ለመቼ ሊጠቅመን ነው? ናም እንዲህ አይነት ድርጊቶችን አሻፍሬ ብለው የሚሄዱ ሰዎች አኼራ ላይ ትክክለኛውን የሆነውን ጉዳይ ያውቁታል። ያን ጊዜም ያስተነትናሉ፣ ይረዳሉ። ጌታችን ሆይ አዎ ተሳስተናል፣ መልሰን ወደ አኼራ ይላሉ። ግን ጊዜው አልፏል። ያኔ አልነበረም አእምሯቸው ማስተንተን የነበረበት፣ አሁን ዱንያ ላይ ነበር ማስተንተን የነበረው። ነገር ግን ከማህበረሰቡ ላለመውጣት okay ከሌ እንደዚህ ይለኛል ብለው በመፍራት ይህንን ነገር ፈጽመዋል። የአላህን ሐቅ አጉድለዋል። አኼራ ላይ ግን ምንዳው የከፋ ሆነባቸው። አላሁ ስብሓነሁ ወተዓላ ይጠብቀንና ማለት ነው። ኢዘን በአላህ ምድር ላይ ሆነን በአላህ መሳጅዶች ላይ ሆነን ሌሎች አካላቶችን ልንገዛና ልንጣራ ልናመልክ አይገባም። ይህ የተወገዘና የተጠላ ድርጊት ነው ማለት ነው። ከበደሎቹም ሁሉ በደል ነውና ማለት ነው። ሌላው እንግዲህ ሁለተኛውን አውቀናል። አላሁ ስብሓነሁ ወተዓላ ምንም አይነት ተጀጋሪ የሆኑ አካላቶችን አይፈልግም፣ አይወድም። አውቀናል። ልንተገብረው አይገባም እንግዲህ ማለት ነው። ማለትም ሸሪካ በሱ ላይ ልናደርግ አይገባንም። በምትኩ ምንድነው የምናደርገው? ተውሂድን ነው የምናጸድቀው ማለት ነው። ስለዚህ ተውሂድን አውቀናል፣ ሽርክን ተጠንቅቀናል ብለን ተውሂድን ሙጭኝ አድርገን ልንይዝ ይገባል። እሱንም ላይ ነው እንግዲህ አቂዳችን እየመሰረትን መሄድ የሚገባ ማለት ነው። ሌላው ሶስተኛው ማወቅና መስራቱ ግዴታ የሆነብን ነገር አነ መን አጣዐ ረሱለ መልእክተኛውን እሺ ብሎ የተቀበለ፣ ግልጽ ነው። አነ መን አጣዐ ረሱለ መልእክተኛውን እሺ ብሎ የተቀበለ ወወሐደ አላህ አላህን ስብሓነሁ ወተዓላ በብቸኝነቱ ያጸደቀም ላ የጁዙ ለሁ ለሱ አይበቃለትም አሉ ሼኹና። ምንድን ነው ይህ የማይበቃለት ጉዳይ? በጥሞና እንከታተል። ላ የጁዙ ለሁ መዋላቱ መን ሐደ አላህ ወረሱለህ። እንግዲህ ወዳጅነት የልብ ምስጢር ወዳጅ አድርጎ ሊይዝ የተገባው አይደለም። ማንን ነው ያልተገባው የልብ ምስጢር ጓደኛ ሊያደርገው ያልተፈለገበት? መን ሐደ አላህ ወረሱለህ፣ ለአላህና ለመልእክተኛው ተከራካሪ የሆነ ወይንም ለነሱ ጠላት የሆነን አካል የልብ ወይንም ደግሞ ያኒ ምንድነው የሚባለው በጣም ቅርብ ቅርብ የሆነ ጓደኛ ልናደርገው አይገባም። የልብ ምስጢር ጓደኛ ልናደርገው አይገባም። አላህና መልእክተኛው የሚጻረር ከሆነ ወይንም ለሳቸው ጠንቅ የሆነ ማለት ነው። የምናውቋቸው አሉ ያኒ ዲነል ኢስላምን ለማጥፋት ብዙ የሚታገሉ ሰዎች። ታዲያ ለእነሱ የልብ ምስጢር ጓደኛ መሆን አስፈላጊ አይደለም፣ ይህም የተገባም አይደለም። ሶስተኛው ልናውቀው የሚገባው ይህ ነው። ቀጣይ ያሉት ያው መረጃዎችን አስመልክቶ ነው የሚያወራው ማለት ነው ስለዚሁ ጉዳይ። ወለው ካነ አቅረበ ቀሪበን፣ ያ ጠላት ለዲነል ኢስላም ጠላት የሆነው አካል ለእኛ እንኳን የቅርብ ቅርብ ቤተሰብ ቢሆን። እዚች ጋር ብዙዎች ጥያቄ ትነሳለች። የቅርብ ቅርብ ሲባል ኢንሻአላህ ቁርአን አያቱን እንመልከተውና ያብራራ ነው እንሄዳለን። ወደሊሉ ቀውሉሁ ተዓላ፣ የአላሁ ስብሓነሁ ወተዓላ ንግግር እንደሚከተለው ይሆናል መረጃ ሆኖ ሲቀርብ። ላ ተጅዱ ቀውመን ኸይር አፍወን ኢንሻአላህ ላ ተጅዱ ቀውመን ሰዎችን አታገኛቸውም፣ ማህበረሰቦችን አታገኛቸውም ይላል አላሁ ስብሓነሁ ወተዓላ። እነዛ ሰዎች እነማን ናቸው? ዩእሚኑነ ቢላሂ ወልየውሚል አኺር፣ በአላህ የሚያምኑ በመጨረሻውም ቀን የሚያምኑ። አላሁ ስብሓነሁ ወተዓላ እዚህ ቦታ ላይ በአላህ ማመንና በመጨረሻው ቀን ማመንን ብቻ የመጀመሪያውና የመጨረሻውን ብቻ ነው ጠቀስ ያደረገልን ማለት ነው። በሙሉ እምነት ያላቸው እንደማለት ነው። ዋናው እነዚህ መሰረቶች ስለሆኑ ማለት ነው። በአላህ ያመነ መጨረሻውን ቀን አምኖ ፈርቶ መልካም ነገር ስለሚተገብር መልእክተኞችን ይቀበላል። ሪሳላውን በሙሉ የመጡትን መጽሐፎች ይቀበላል። መላእክቶች ስለመኖራቸው በሙሉ ያምናል። ይሄ በሙሉ ስለሚተገበርበት ማለት ነው። ኢዘን በአላህና በመጨረሻው ቀን ያመኑትን ሰዎች እኮ አታገኛቸውም። የምእመናኖችን ባህሪ ነው እዚህ ጋር እየተወሰፈ ያለው። ዩዋዱነ መን ሐደ አላህ ወረሱለህ፣ አላህና መልእክተኛው ጋር የሚከራከሩ የሆኑ ጠላት የሆኑ ለዲን አልኢስላም ጠንቅ ከሆኑ ሰዎች ጋር ሲወዳጁ አታገኛቸውም ይላቸዋል አላሁ ስብሓነሁ ወተዓላ። ወለው ካኑ አባአሁም፣ አባታቸው ቢሆን እንኳን ለእስልምና ጠላት ከሆነ የልብ ወዳጅ አድርገው እሱን አይይዙትም። ግልጽ ነው። ወለው ካኑ አባአሁም አው አብናአሁም፣ አረ ልጃቸውም ቢሆን እንኳን ምን አባት ብቻ ልጃቸውም ቢሆን እንኳን የአብራካቸውን ክፋይ ነው የሚባለው፣ የእሱንም ቢሆን እንኳን ለእስልምና ጠላት ከሆነ ወዳጅ አያደርጉትም። አው ኢኽዋነሁም፣ ወንድሙ የልብ ወንድሙ ያኒ የሚወደው የእናቱ ልጅ እንኳን ቢሆን ለእስልምና ጠላት ከሆነ ከነሱ ጋር አይወዳጁም። አው ዓሺረተሁም፣ ዓሺረተሁም የሚባለው እንግዲህ አክስት አጎት የሚባሉት እነዚህ ቅርብ ዘመዶች ማለት ነው። እነሱም ቢሆን እንኳን ከነሱ ጋር ያኒ እነሱ የዲን አልኢስላም ጠንቅ የሆኑ ሰዎች ከሆኑ ከነሱ ጋር ሲወዳጁ አታገኛቸውም። ኢዘን እዚህ ጋር አንድ ጥያቄ ይነሳል። አባቴ ካፊር ነው፣ እህቴ ካፊር ነች፣ or ወንድሜ እንደዚህ ነው፣ non ኢስላም ያልሆኑ ቤተሰቦች ሊኖሩን ይችላሉ። እነሱ ጋር ታዲያ መወዳጀት okay አይቻልም ማለት ነው የሚል ጥያቄ ይነሳል። ብዙዎች ጋር ሲነሳ ያለሁኝ እንደዛ ማለት አይደለም። ጠንቅ ማለት ዲነል ኢስላምን በቃ ለመጉዳት የሚያስቡ የሆኑ አካላቶች ሲሆኑ ነው ማለት ነው። እንደዛ ሲሆኑ ከነሱ ልንርቅና ልንሸሽ ይገባል። በል እንደውም ተሕዚር መስጠት አለብን ማለት ነው። ማስጠንቀቅ ይኖርብናል። ወላኪን normally non ሙስሊም ከሆኑ ወይም ካፊሮች ከሆኑ እነሱ ጋር መልካምን ነገር በማዋል ዲነል ኢስላማችን ያዘናል። መልካም ነገር እንድንውልላቸው በእነሱ መልካም ነገር ጋር እንድንግባባና በመልካም ነገር እንድንኗኗር ያዘናል። ይሄ የዲነል ኢስላማችን ባህሪ ነው። ግርጭርጭነትን አያስተምረንም ማለት ነው። አደራ እዚህ ጋር የተሳሳተ ግንዛቤ እንዳንወስድ ነው ማለት ነው። ነገር ግን ለዲነል ኢስላም ጠንቅ እስከሆኑ ድረስ ምንም ቢሆን ከዲናችን አስበልጠን እነሱን የምንመለከትበት የሆነ መነጽርና እይታ የለንም ማለት ነው። ኢዘን ኡላኢከ እንደነዚህ አይነቶቹን ሰዎች አለ አላሁ ስብሓነሁ ወተዓላ ከተበ ፊ ቁሉቢሂሙል ኢማን፣ በቀልባቸው ላይ የእምነትን ያኒ ቦታ ጽፎላቸዋል፣ ደንግጎላቸዋል። ሱብሓነከ ያ ረብ። ያኒ በልቡ ላይ የተደነገገለት ሰው ኢማን ምን አይነት ሰው ነው? ወአየደሁም ቢሩሕን ሚንህ፣ ከሱ በሆነ መንፈስ ያግዛቸዋል፣ ወደ ቅናቸውን መንገድ አላሁ ስብሓነሁ ወተዓላ ይመራቸዋል ማለት ነው። ወዩድኺሉሁም ጀናትን ተጅሪ ሚን ተሕቲሃ አልአንሃር ኻሊዲነ ፊሃ። ሱብሓነከ ያ ረብ። ዩድኺሉሁም ወዩድኺሉሁም ያስገባቸዋል፣ ጀናትን ተጅሪ ጀናት አትክልቶች፣ ብዙ አትክልቶች ባሉባት ሀገር ጀነት ያስገባቸዋል። ተጅሪ ጀነት ማለት የሚፈስባት፣ ያኒ የሚፈስባት ጅረቶች የሚፈሱባት የሆነች ሀገር ነች። ሚን ተሕቲሃ አልአንሃር ያኒ ከበታቿ የተለያዩ የሆኑ አራት እንግዲህ በሱረቱ ሙሐመድ ላይ ተገልጸዋል። እነዚህ ጅረቶች ምን ምን እንደሆኑ አራት ጅረቶች በጀነት ይፈሳሉ። እነሱ ምንድናቸው? ንጹህ ውሃ አለ፣ ውሃ አለ፣ ማር አለ፣ እንዲሁም ደግሞ ምንድነው የጀነት ወይን። እነዚህ አራት ነገራቶች በጀነት ውስጥ ይፈሳሉ ማለት ነው። እነዚህ የጀነት ወንዞች ናቸው። ይህች ታዲያ እነዛ አራት ነገራቶች የሚፈሱባት ወንዞች አገር ውስጥ ጀነት እናስገባቸዋለን። እንዲህ አይነቶቹን ሰዎች አባታቸው ለዲነል ኢስላም ጠላት ሆኖ ልጃቸው፣ ወንድማቸው፣ እህታቸው፣ ቅርብ ቤተሰቦቻቸው ለዲነል ኢስላም ጠላት ጠንቅ ሆነው እነሱ ግን ይህንን ጉዳይ ከዲናቸው ባለማስበለጥ ወደ ዲናቸው ጥቅልል ብሎ የገቡትን ሰዎች ወደዚህች ዓለም ወደምታጓጓው ዓለም ወደ ጀነት እናስገባቸዋለን ይላል አላሁ ስብሓነሁ ወተዓላ። ይህች ጀነት የምትባለው አጠር ባለመልኩ ነካ ብቻ ላድርጋት። አልጀና هي ما لا عين رأت ولا أذن سمعت ولا خطر على قلب بشر። ما لا عين رأت አይን አይታት የማታውቀው የሆነች ዓለም ነች። ወላ ኡዙኑን ሰሚዐት ጆሮ ሰምታው የማታውቅ ጀነት እንዲህ ነች ተብሎ ያኒ ተሰምቶ የማይታወቅ፣ ወላ ኸጠር ዐላ ቀልቢ በሸር በሰው ልጅ ላይ እንዲህ ናት ተብላ ልትሳል የማትችል የሆነች ጀነት ማለት እሷ ነች። እዛች ዓለም ውስጥ እናስገባቸዋለን እንዲህ አይነቶቹን ሰዎች ይላል አላሁ ስብሓነሁ ወተዓላ። ረዲየላሁ ዐንሁም ወረዱ ዐንህ። አላሁ ስብሓነሁ ወተዓላ እነሱን የወደዳቸው ሆኖ ሳለ እነሱም አላህን የወደዱ ሆኖ ሳለ ጀነት ውስጥ ይኖራሉ። ኻሊዲነ ፊሃ እኮ ነው ደግሞ በነገራችን ላይ ኻሊዲነ ፊሃ ወንዞች በሚፈሱባት ዓለም ዘውታሪዎች ናቸው። ለተወሰኑ ጊዜያት ኮርስ ገብተው የወጡ የሚወጡ አይደሉም። እንዴት ነው መስሪያ ቤቶች ላይ እኮ የሆነ ጊዜያት የሆነ በቃ የሚያምር የሆነ ሆቴል ውስጥ ገብተን የሆነ ጊዜ ቆይታ እናሳልፋለን። ለተወሰነ ሹራ ጊዜያት ማለት ነው የሚያምር ሆቴል ውስጥ። ያ ግን ከተወሰነ ከ7 ከ8 ቀናቶች በኋላ ከአንድ ሳምንት በኋላ ግን get out ነው አይደል የምንባለው፣ ውጡ ነው አይደል የሚባለው። ምክንያቱም የኛ ቁጥጥር አይደለምና። የአላሁ ስብሓነሁ ወተዓላ ጸጋ ያለበት ዓለም ግን እዛ ውስጥ የለም እንዲህ የሚባል ነገር። ኻሊዲነ ፊሃ በውስጧ ላይ ዘውታሪዎች ሆናችሁ ሳለ ኑሩ ይባላሉ። ረዲየላሁ ዐንሁም ወረዱ ዐንህ አላህ እነሱን የወደደ ሆኖ ሳለ እነሱም አላህን የወደዱ ሆኖ ሳለ አላሁ ስብሓነሁ ወተዓላ የጀነት ሰዎች አድርገን። ሐቂቃ ዝም ብለን ስናስበው የሆነ ትልቅን ደስታ ነው፣ ከሚገባው በላይ የሆነ ደስታ ያለበት ዓለም ነው ማለት ነው። ታዲያ አላሁ ስብሓነሁ ወተዓላ አዋጅ ሊያውጅ ነው። እንዲህም አለ፣ ኡላኢከ ሒዝቡላህ፣ እንደነዚህ አይነቶቹ ሰዎች እኮ የአላህ ሰራዊቶች ናቸው። አላ አዋጅ አለ አላሁ ስብሓነሁ ወተዓላ፣ ስሙ ፈተነበሁ ያ አዩሃ ናስ፣ እናንተ ሰዎች ሆይ ንቁ፣ በደንብ አስተንትኑ። ኢነ ሒዝበላሂ የአላሁ ስብሓነሁ ወተዓላ ሰራዊቶች ብሎ ማለት ሁሙል ሙፍሊሑን ነፃ ነጃ የሚወጡ ናቸው ከዛች ከጀሃነም። ስለዚህ ሁላችንም የአላህ ሰራዊት መሆን የምንፈልግ ከሆነ ጀሃነም የሚያስገባንን ስራ በሙሉ ርቀን ወደ ጀነት ወደሚወስደን ጎዳና መግባት አለብን። ያን ጊዜ የአላሁ ስብሓነሁ ወተዓላ ሰራዊት ህዝቦች እንሆናለን ማለት ነው። ለዛሬ ኢንሻአላህ እዚህ ጋር ይበቃናል። በቀጣይ ክፍል ዳግም ኢንሻአላህ እስከምንገናኝ ጀዐለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውል ፈየተቢዑነ አሕሰነህ ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሹክራን ለኩም ሊሁስኒ ኢስቲማዒኩም ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።